ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ አልሐምዱሊላህ። ማን ነው እንደ እኔ ናፈቀ? እስኪ ንገሩኝ። አልናፈቃችሁም? አላሳዝናችሁም? አትወዱኝም ማለት ነው እኮ። በዛው አኳያ አልናፈቅንም ካላችሁኝ አትወዱኝም ማለት ነው። እስኪ ናፍቅ ያለህ የሚል ብቻ ዛሬ እንግዲህ comment ላይ አስቀምጡልኝ እላችኋለሁ ማለት ነው። ክረምት አጠፋፍቶናል፣ busy አድርጎናል። ሽንኩርት ተከላው ምናምን በቃ አለ አይደለ? ብቻ አልሐምዱሊላህ ሁሉም ለበጎ ነው ማለት ነው። ለዱንያ ነው እንጂ ላኬራ አይደለም። ዝሮ የምንሰራው ላኬራም የምንሰራ አላህ ያድርገን ማለት ነው። ሀባይቦችዬ እንግዲህ ሀሳቤ ምን መሰላችሁ? እውነት ለመናገር አንዳንድ ጊዜ ሀገራችንን ታውቁታላችሁ። ክረምት ያልዘራ፣ ክረምት ያላረሰ፣ ክረምት ያላረመ በጋ ና ቶሎ አንጣ ብንለው መሬቱን አይሰጠንም አይደል? ስለዚህ ጉልጓሎ አለ፣ ጋለሎ አለ። አረ ምን ቅጡ እንደው ምን ብዬ ላውራችሁ እና ያ ነው ያጠፋኝ ማለት ነው። በነገራችን ላይ ዝቃቅቤው ነይ መጣፈጡ ዝቃብጤው ምኑ ምኑ ልበላችሁ ወደዛ ወደዛ እየሄድኩ ነበር ማለት ነው። አልሐምዱሊላህ አሁን ጨርሻለሁ ማለት ነው። በሌላ ብሎግ በሌላ ፕሮግራም እመጣለሁኝ። በተረፈ እናንተ ደህና ናችሁልኝ? እናንተስ ስራስ እንዴት አድርጓችኋል? Busy አድርጓችኋል ወይስ እንዴት ነው? አይዟችሁ ለበጎ ነው፣ ያልፋል። እሺ ስደት እንዴት ተኖረ እኮ አይቀርም። አንድ ቀን ደግሞ ሀገራችንን መጥታችሁ እቤታችሁ የቤት እመቤት የምትሆኑበትን ጊዜና ቀን አላህ ይስጣችሁ ነው የምለው ማለት ነው። ይሄ የኔ ምኞቴ ነው ለእናንተ። በሀገር ላይ ሆኖ መስራት ይስጣችሁ። ሁል ጊዜ ስደትንና የሰው ሀገርን ኑሮ አያድርግባችሁ ማለት ነው። ኢንሻአላህ አሚን ያ ረብል ዓለሚን በሉ ማለት ነው። ዱዓ ሙእሚን ነው አይደል? ዱዓ ሲደረግለት አሚን ያላለ ወየሁለት ያልፈዋል። እሺ አታሳልፉት። በነገራችን ላይ ሲቀጥል ደግሞ የምነግራችሁ ነገር አለኝ ማለት ነው። ሰሞኑን ፏ ፈካ ያለ ትዕዛዞች አቀርብላችኋለሁ ማለት ነው። ለእናንተ የሚጠቅም ብዬ ያሰብኩትን ለእናንተ ይሆናል ብዬ ያሰብኩትን ነገሮች አቀርባለሁ ማለት ነው። ኢንሻአላህ ቪዲዮውን ከነዋጋ ዝርዝር አቀርብላችኋለሁኝ። ሀሳብ ካላችሁ ጠይቁኝ፣ አንሱልኝ። ብዙ ጊዜ ስደት ላይ የኖራችሁ ደግሞ በካርጎ፣ በእቃ ግዥ፣ በምንዛሬ ዛሬ መጓጓዣው ደሴ ሲደርስ፣ አዲስ አበባ ሲደርስ፣ ኮምቦልቻ ሲደርስ ናፍጣ ጨምሯል እየተባለ ራሱ እጥፍ double ነው የሚያስከፍሉት ማለት ነው። እንደዛ እንደዛ አይነት ነገሮችን እንዳትገዙ መክራችኋለሁ ማለት ነው። በተረፈ የምትጠይቁኝ ካላችሁ ደግሞ ጠይቁኝ። ሁሉም ነገር ለእኔ ቀላሌ ነው። ለእናንተ የማልሆነውና የማላደርገው ምንም ነገር የለም ማለት ነው። ኢንሻአላህ ኸይር ኸይር ኢንሻአላህ በሉ እና ይህንን ይመስላል ዛሬ ትንሽ ያኔ በወቅቱም ሆነ በሰዓቱም ሆነ ለእናንተ ቢያንስ ከ10 ዓመታት በፊት፣ ከ5 ዓመት በፊት የነበራችሁ አሁን እንደዚህ ለውጡን ምን ያክል እንደተቀየረ ላታውቁት ትችላላችሁ ማለት ነው። ነገር ግን እናንተ በምትጠይቁኝ መሰረት እኔ ያቀርብላችኋለሁ ማለት ነው። በዛ አኳያ ለእናንተ ጥቅም ያለውና መፍትሄ ያለው ነገር ይሆንላችሁ ይመስለኛል። በተረፈ ደግሞ አብሽሩ፣ ዘና ፈታ እያላችሁ ያለውን ነገር ደግሞ በዚህኛው ቻናሌ በ link copyright አስይዛኛለች አመተ ረህማን። እንግዲህ ምንም ማድረግ አልችልም ማለት ነው። እስከሚለቅልኝ ድረስ ማየት ነው እላችኋለሁ። ሀዋይ በስዬ live ላይ አዲስ ጀማሪ የሆናችሁ live ሆነ ቪዲዮ ላይ ህፃን ልጅ ብቻውን መግባት አይችልም ማለት ነው። ከኔ ትምህርት ውሰዱ፣ ከኔ ተማሩ ነው የምላችሁ ማለት ነው። ሁለተኛ ነገር ደግሞ በ live በዛኛው ቻናል ይገባላችኋለሁ ማለት ነው። በቪዲዮ ደግሞ በዛ እለቅላችኋለሁ። በዛ ያላችሁ በዚህ ሁኑ፣ በዚህ ያላችሁ በዛ ሁኑ ማለት ነው። ኢንሻአላህ ደግሞ ወደ money የሚሆነው ጋር እንሆናለን ማለት ነው። እስከዛው ድረስ ግን እንዳንጠፋፋ እንጠያየቅላችኋለሁኝ። ምክንያቱም ካልተጠያየቅ፣ ዘመድ ዘመዱን ካልጠየቀ፣ ወገን የሀገሩ ልጅ ካላየ ማን ያየዋል? ማንም አያየው።
እና እንደዛ ነው እላችኋለሁ ማለት ነው። ሁለተኛ ሲቀጥል ደግሞ እምላችሁ ነገር ምንድነው መሰላችሁ? አረብ ሀገር ላይ ብር አትያዙ። ብር እንዳትይዙ እምላችሁ ምንድን ነው፣ አንደኛ ቦታ ግዙበት፣ ሁለተኛ ካልተመቸ ሰው ካጣችሁ ምናምን ወርቅ ግዙበት፣ ወርቅ ግዙበት። ወላሂ ፈጡራችሁን የወርቅ ፈጡራችሁን በድብቅ ቦርሳችሁ ውስጥ አኑራችሁ መቼም ይሁን እንዳትለያችሁ ከእናንተ እንዳጠፋባችሁ አድርጋችሁ ማኖር ትችላላችሁ ማለት ነው። ሁለተኛ ነገር ደግሞ ሲቀጥል ምንድነው የምላችሁ መሰላችሁ? ለምሳሌ ምንዛሬ ዶላር በሚጨምር ሰዓት ወርቅ ላይ ያለ ብርና እጃችሁ ላይ ያለ ብር አንድ አይደለም። በቃ እኔ እውነት ልንገራችሁ ሰውም ነግሮኛል። ቦታ እንኳን ባይገዛበት ወርቅ ቢገዛበት ምን ያክል ልዩነት ትርፍ እንዳለው ነግረውኛል ማለት ነው። ለዛ ነው እንደዚህ እምላችሁ። በተረፈ ደግሞ እናንተም ደግሞ ሁል ጊዜ ያችን የወር ደመወዝ ተቀምጣ ያችን የወር ደመወዝ ደግሞ በ account ሆና ብላችሁ አትሰቡ ማለት ነው። ሁለተኛ ነገር ደግሞ ሲቀጥል ምንድነው ማድረግ ያለባችሁ ማለት ነው። በነገራችን ላይ መካሪ አታሳጣኝ የሚባለው ነገር አለ አይደል? እና ትንሽ ከኔ አንደበት ያለውን ሀሳብ ነው እየመከርኳችሁ ያለሁት። ጉንፋን ይዞኛል ግን ብርዱ ነው መሰለኝ። ሲቀጥል ደግሞ ምንድነው መሰላችሁ፣ ሁለተኛ የራሳችሁን አላማ እስከምታሳኩ ድረስ ከገንዘባችሁ ተቆጠቡ ነው የኔ አላማ። ተቆጠቡ፣ ተደበቁ፣ ድብቅ ሁኑ። ዛሬ ያጣችሁትን ገንዘብ ነገ አታገኙትም። ዛሬ ያጣችሁትን ጉልበት ነገም አታገኙትም። መልሳችሁ ስደት ላለመሄድ ራሳችሁን ጥላችሁ ሰው እርዳታ ሰውን ረድታችሁ እንኳን አይደለም አበድራችሁት አሐምዲ ብሎ ሊመልስ የዘበኑ ሰው ጠብ ነው የምታፈሩት። ጠብ የምታፈሩት ለምንድን ነው? በገዛ ገንዘባችሁ መካሪ አጥታችሁ ሸግሯችሁ ስጠን ብትሉ ያ ሰው ነው የዋለልን ሰው ነው አይሉም ማለት ነው። እና ብዙ ጊዜ ይሄ ገጠመኞች አሉ። እነዚህን ገጠመኞች በአግባብ አድርጓቸው ነው የምለው። በተረፈ የምትደግፉ ልጆች፣ የምትመክሩ ልጆች፣ የምታበረታቱ ልጆች በጣም እወዳችኋለሁ። እከሌ እከሌ ብዬ ለመጥራት ትንሽ ቃላት ያጥረኛል ማለት ነው። በጣም ቃላት ያጥረኛል የምር። ሁሉም ቢሆን በቃ የሰው ልጅ አስተሳሰቡ እየቅል ነው። ልክ እንደ መልካችን ነው አስተሳሰባችን እና የሁሉም አስተሳሰብ እየቅል በሆነበት ጊዜና ሰዓት ነገር ግን ብዙ ጓደኞችን ብዙ እህቶችን በማፍራቴ በጣም ደስተኛ ነኝ። የምር ደስ ብሎኛል ወላሂ አልሐምዱሊላህ። ወደፊትም ደስተኛ ነኝ። መከፋትን ወደ ውስጣችን አድርገን መደሰታችንን እናወጣለን። አንዳንድ ጊዜ ለምን የምናማክረው የምናዋየው ይሄ ነው የምንለው ያስፈልገናል። ያንንም በምናጣ ሰዓት ሲከፋን እየተከፈን ግን ሰዓችንንና ደስታችንን እናሳያለን ማለት ነው። አልሐምዱሊላህ ማለት ነው ለሁሉ ነገር ማለት ነው። ስለዚህ በነገራችን ላይ ማለት ነው ሰው ማመን ቀብሮ ነው የሚባለው ተረት አለ። ሰውን ለማመን ብዙ ቦታ አንስጥ። ምክንያቱም ብዙ ቦታ መስጠት የሌለብን ምንድን ነው፣ ሰውን ስንጠጋውን በልኩ ነው መሆን ያለብን፣ በአግባብ። አንዱ ቤት አንዱ አይኖርም አይደል? ሁሉም የየግሉ ቤት ነው የሚኖረው። ሁሉም የግል ህይወት አለው። ያ የግል ህይወቱን በተመለከተ ግን ከሰው ጋር ቀረቤታችን አግባብ ባለው ነገር ጊዜ በሄደ ቁጥር፣ ወቅት በሄደ ቁጥር፣ ሰዓት በሄደ ቁጥር የአንድን ሰው ማንነት መተቸት እንችላለን። ማን ነው ለኛ ኸይር የሚያስበው? ማን ነው ለኛ በጎ የሚያስበው ማለት እንችላለን። ያኔ በቃ ደስተኛችንን ደስተኛ የሚያደርገንን ጥሩ አስተሳሰብ ለኛ ያለውን መያዝ እንችላለን። ጓደኛም ቢሆን ያለኝ ሀሳብ ይሄ ነው። ሀሳብ ካላችሁ ቪዲዮውን እስከ መጨረሻው ከጨረሳችሁት comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።